የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች በእግዚአብሔር ፍጹም ሰላም እንደምናላችሁ አሜን። እግዚአብሔር ስም የከበረና የተመሰገነ ይሁን። አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ በበርታ መድኃኔዓለም አካባቢ ነው። በርታ መድኃኔዓለም ቦሌ ቡልቡላ አካባቢ የሚገኝ ነው። ይኸው የቦሌ ቡልቡላ መድኃኔዓለም ህንፃ ይታያል እና እዛ ጋር ደርሳችሁ በርታ መድኃኔዓለም ወዴት ነው ብትሉ ሰዎች ይነግሯችኋል። ከሳሪስ አቦም ወርቁ ሰፈር ብላችሁ ወይም ከሳሪስ አቦ ሳይሆን ከሳሪስ ወርቁ ሰፈር ብላችሁ ብትመጡ በርታ መድኃኔዓለምን ለማግኘት ቀላል ነው ማለት ነው። አሁን ይሄ ቤተክርስቲያኑ ነው። በጣም የበረከት ቦታ ነው። ነገር ግን ቅዱስ ቤተክርስቲያን በቆርቆሮ store ብቻ መሆን የለባትም። ሁላችንም ግዴታ አለብን የምንችል ማለት ነው፣ እግዚአብሔር የፈቀደልን። ስለዚህ በህንፃ ማሰራት እንችላለን። አሁን የምንሄደው በርታ መድኃኔዓለም ይህ ቤተክርስቲያን ጽላቱ ወይም ጽላቱ የተገኘበትን አካባቢ ነው። የሰዎች ነግረውኝ ነው እና አሁን ቤተክርስቲያኑ ይኸው ጽላቱ የተገኘበት ቦታ ግን ወደዛ ባህር ዛፎቹ ይታያሉ። ከዛ አልፈን ገባ ብለን ነው ወደዛ እንሄዳለን። ምልክት መስቀል አለ። እሱ አይተን እንመለሳለን ማለት ነው። አብረን እንሂድ። በጣም ደስ የሚል ቦታ ነው። እኔ ያለሁበት አካባቢ ከዛው ከበርታ መድኃኔዓለም ስለሆነ መዝሙር ማታና በተለይ ማታ ማታ ወደ ማታ አካባቢ እና ጧት ቤተክርስቲያን ተሳልሜ ወደዚህ ነው መዝሙር ማጠናው እዚህና ማለትም ለጥናት ይመቻል። ቤተክርስቲያን እያዩ ከዛ ላይ ደግሞ ምንም አይረብሽምና እዚህ ጋር ነው መጥቼ የማጠናው። አይ እንግዲህ ለድምፁ ጥራት በጣም ይቅርታ፣ የሚረብሽ ድምፅ አለ። ጠጠር የሚመረትበት አካባቢ ስለሆነ ለዛ ነው። በጣም አያምሩም? እንግዲህ ያው መድኃኔዓለም ፈቅዶልኛል ማለት ነው። ህፃናቶች አላቃቸውም፣ ነገር ግን ከኋላ እየተከተሉኝ ነው። ይታያሉ። ህፃናቶች ምንም አያውቁም።
እነሱ ወንዙን እያዩ ነው። እኔ ደግሞ ደስ ብሎኛል። እነሱ አላዩኝም። የሀገራችን የኢትዮጵያ ልምላሜ በጣም ደስ ይላል። ያው ክረምት እየገባ ነው። በስስት እየጠበቃችሁ ነው። እየደረስን ነው። ትንሽ ይቀረናል። ያው ዘወር ያለ ስለሆነ ቦታው እዚች ጋር እንውጣና እንዴ አልችልም ይሆን እንዴ የመጣንበትን ቦታ እናያለን ማለት ነው። ወደዛ ደግሞ ዞር ብሎ ዮሐንስ ቤተክርስቲያን አለ። በዛ ነጭ እንትን አለ አይደል? ነጫት ምን ዋሻ ይመስላል። በዛ ማን ነው ዮሐንስ ቤተክርስቲያን አለ። ያው ወደዛ ነው የምንሄደው ማለት ነው የመጣንበት።
ያው እየደረስን ነው። አይገርምም ግን? አምላክ ምን አጥቶ እዚህ ተገኘ? ሁሉ በእጁ ነው አይደለ? ዓለም ከንቱ እንደሆነች ለእኛ ሊያስተምረን ነው እንጂ ለዛውም በመጀመሪያ በእንጨት በምትሰብር ሴትዮ ነው የተገኘው። ከዛ ሌሎች አባቶች እንደወሰዱት እና የታመመ ሰውም እንደተፈወሰበት ነው የሚነገረው። አልቸኮላችሁም እስከምታዩት? ይሄው ይሄ መጥቼ እዚህ ጋር ሳለማለሁኝ። ምክንያቱም በረከት የተገኘበት ቦታ ነው አለው በረከት። ማመን ብቻ ነው የሚያስፈልገው። ያው የበርታ መድኃኔዓለም ጽላት የተገኘበት አካባቢ ማለት ነው። እግዚአብሔር ይመስገን። አባት በቤቱ መኖር ነው ፈልገው። መጨረሻ ሳምንት።
ደስ አይልም? ውስጤን ሲከፋኝ እዚህ ጋር እመጣለሁ እና ያው መዝሙሬንም ስለማጠና በዛ አካባቢ እመጣለሁ። እና መጀመሪያ አካባቢ የመስቀል ነው እያልኩ ነበረ። ከዛ ስጠይቅ ግን ያው መድኃኔዓለም ጽላት የተገኘበት ነው ተባልኩኝ እና እመጣለሁኝ። አሁንም ጠራራ ፀሐይ ነው። ደስ አይልም? በጸጥታ እግዚአብሔርን መለመን፣ መማፀን፣ ከእግዚአብሔር ጋር መነጋገር ደስ አይልም? የእውነት እውነቴን ነው የምላችሁ። እኔ ብቻ እግዚአብሔር ይመስገን። ምንንም አልፈራም። ምንም ጫካ ነው አይደለ? ምንም አልፈራም። ምክንያቱም የአምላኬ ፍቅር በውስጤ ብቻ ያለው። ይታያል መስቀሉ ይታያል።
የተመለስኩ ነው። ያው መታችሁ የበረከት ተካፋይ ሆኖ ላለውኝ። ከአየር ጤና የምትመጡ ከሆነ ማሰልጠኛ መጨረሻ ትወርዳላችሁ። ከቃሊቲ የምትመጡ ከሆነ ውሃ ልማት አካባቢ ትወርዳላችሁ ማለት ነው። ከፒያሳ የምትመጡ ከሆነ ባቡር ይዛችሁ እስከ መጨረሻ ትወርዳላችሁ። ያው እንግዲህ በሁሉም አቅጣጫ ብንጠይቅ ማግኘት እንችላለን። እምዬ ኢትዮጵያ ልምላሜሽ።